የመጣሁት ከዚሁ ከብርጭቆ ነው። ጌታ ለእኔ ያደረገልኝ ነገር በጣም ትልቅ ነገር ነው። ፓስተር እንደነገራችሁ ጎዳና ላይ 3 ወር የኖርኩ ልጅ ነኝ። ያው እኔ በዚህ እድሜ ጎዳና ላይ መኖር ማለት በእናንተ ራሱ ሲታይ ምን እንደሆነ ታውቁታላችሁ። መጠጥ ጀመርኩ፣ ጫት፣ ሲጋራ፣ ያልጀመርኩ ሱስ አልነበረም ጎዳና ላይ በምኖርበት ሰዓት። ግን እግዚአብሔር ለእኔ ብዙ ነገር አድርጎልኛል። ጌታን ቀድማኝ ነበር የተቀበለችው። ግን እሷ ጌታ እንደተቀበለች እኔ ከቤት ጥያት ወጣሁ። ሃይማኖታችን በሌላ ስለነበር ለምን እኔ አንቺ እዛው እዛው የተቀበልሽበት ኑሪ፣ እኔ ከአንቺ ጋር አልኖርም ብዬ ጎዳና ላይ ወጣሁ። 3 ወር ሙሉ ጎዳና ላይ ኖረ እገባለሁ እወጣለሁ። በመጨረሻው ግን ሱስም የለመድኩት 1 ወር ከ15 ቀን ጎዳና ላይ ኖርኩኝ። በቃ በስነ ስርዓት በቃ ያው ብርድም ፀሐይም እየተፈራረቀብኝ ጎዳና ላይ በቃ ጠፍቶ እንዲህ ታሽጌው ነበረ የሚሄደው ማለት ነው። እና እዚህ መጥቼ ጌታን ተቀበልኩኝ። ማም ጸለየችልኝና የመናፍስት ስራ ነበር ይሁላ የሆነው። ፀጉሬ ምን እንደሚያክል የምታውቅ አንድ ጓደኛ አለችኝ፣ ግን ዛሬ አልመጣችም እዚህ ማለት ነው። የእናቴ ጓደኛዋ ልጅ ነች። ፀጉሬን ሁላ በቃ እንዴት እንደቆረጥኩት አላውቀውም። በጣም በቃ እናቴ ለፀጉሬ ምንም ነገር አሳሳል ነበር ለእናቴ ለእኔ ማለት ለፀጉሬ ግን በጣም ተሳሳልኝ ነበር። በቃ ሁሌም ፀጉርሽ ፀጉርሽ ነበር የምትል። ስቆረጥ ያለቀሰችውን ባለ እኔ ራሴን እንጃ እንዴት እንደማስታውሰው አላውቅም። እና እዚህ ጋር ነው በቃ እዛ ቁጭ ብያለሁ። ጌታን አዲስ ልቀበል ነው አልኳትኝ ለአገልጋዩ እና ጠጋቤ ወደፊት ብላኝ ሆዴን በጣም ቆረጠኝ። በጣም ማለት ነው ከሚባለው በላይ ሲቆርጠኝ እያለቀስኩኝ እዚህ ጋር ወጣሁ።
የእግዚአብሔር እሳት፣ የጨለማ ኃይል፣ ሂድ ሂድ፣ ልቀቅና ሂድ ሂድ። ይሄ የድግምት መንፈስ፣ የመስተፋቅር መንፈስ፣ ቀጥል ቀጥል፣ እየጮክ እየጮክ ልቀቅና ሂድ፣ ቀጥል ቀጥል። የሞት መንፈስ እሳት አምጣ። የእብደት መንፈስ፣ ቀኝ እጆቻቸውን ብድግ አድርጉና ይህ ከተማው ላይ የተዘራ የተለቀቀ የእብደት መንፈስ፣ ያው የእብደት መንፈስ ከተማው ላይ የተለቀቀ ወጣቶችን ለማሳደብ ለማሳበድ፣ ተመልከቱ፣ ሲስቅ ተመልከቱ።
በምኖርበት ሰዓት ብዙ ጉዳቶች ሁላ ደርሶብኛል። መኪና ገጭቶኝ አይኔ ተበልዞ ነበር። ይህም መኪና አስገጭቻት አንድ አይኗን አስጠፍቻት ነበር። ግን እናቷ ሁሌም እግዚአብሔር እግዚአብሔር ትላለች።
እናቷ
ጎዳና አስወጥቻት ሱስ አስለምጃት ነበረ።
ዛሬ አንድ ሰው እግዚአብሔር ያስጥለዋል። አረ ልጆችሽን ያስጥላል። አረ ልጆችህን ያስጥላል። ቤትህን ያስጥላል። ትዳርህን ያስጥላል። ስራህን ያስጥላል። ዝለል ብለህ ያስጥለኛል በል። ሃሌሉያ! አሁን ቀጥ ብለህ ቁም። ቀጥ ብለህ ቁም። ቀጥ ብለህ ቀጥ።
እሺ እሺ
እጅ ወደ ላይ፣ እጅ ወደ ላይ።
እሺ እሺ እሺ።
ቀጥል። ቶሎ በል፣ ቶሎ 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 ቶሎ። እሷ ላይ ያስቀመጥከውን በሽታ በሙሉ በሙሉ ሰብስብ፣ በሙሉ በሙሉ ሰብስብ፣ ሰብስብ፣ ሰብስብ። ራሷ ላይ ቶሎ ፍጠን፣ ፍጠን፣ ፍጠን። በሙሉ ሰብስብ፣ በሙሉ በሙሉ ሰብስብ፣ ሰብስብ፣ ሰብስብ። አዎ ሰብስብ፣ አንድ ሳይቀር በሙሉ። አዎ በሙሉ። ተመልከቱ፣ ተመልከቱ፣ ተመልከቱ።
ሰብስቤያለሁ።
ሰብስበሃል። ከነ ጓደኞችህ፣ ከነ ጓደኞችህ፣ ከነ ጓደኞችህ።
እሺ እሺ።
ቶሎ በላ፣ ቶሎ ቶሎ ሰብስብ፣ ሰብስብ፣ ሰብስብ በሙሉ። አዎ በሙሉ።
ይኸው ሰብስቤያለሁ።
አሁን የማዘን ትእዛዝ በፍጥነት እጅ ወደ ላይ፣ ነፍሷን፣ መንፈሷን፣ ስጋዋን፣ ጤንነቷን፣ በረከቷን፣
እሺ። ነፍሷን፣ መንፈሷን፣ ስጋዋን፣ ጤንነቷን፣ በረከቷን
በረከቷን፣ ደስታዋን፣
በረከቷን፣ ወይኔ ደስታዋን ልለቀው ነው። ደስታዋን፣ ሰላሟን በሙሉ
ሰላሟን በሙሉ የእሷ የሆነው በረከት በሙሉ
የእሷ የሆነውን በረከት በሙሉ ጥዬ መልሼ
ጥዬ መልሼ ላልመለስ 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 ሶስት ጊዜ ጮኬ ጥያት እሄዳለሁ።
ላልመለስ ላልመለስ ሶስት ጊዜ ጮኬ ጥያት እሄዳለሁ።
ብመለስ የኢየሱስ ስም እሳት ሆኖ ያቃጥለኝ።
ብመለስ የኢየሱስ ስም እሳት ሆኖ ያቃጥለኝ።
ሶስት ጊዜ ጩኽና ቶሎ በፍጥነት አንድ፣ ሁለት፣ ሁለት፣ ቀጥል። ለመጨረሻ ቀጥል፣ ቀጥል፣ ሂድ በኢየሱስ ስምና ስልጣን። ሃሌሉያ።
አንቺ የመናፍስት ስራ ሆድሽ ውስጥ የተሰራ ድግምት አለ አለችኝ። ሆዴ ይሄን ነበር የሚያክለው። ማንም ቤተሰቤም ማንም አያምነኝም። እርጉዝ ናት ነበረ መባለው ማለት ነው። በቃ ሆዴ ውስጥ በጣም ትልቅ መናፍስት ነበር እና ሆዴ ይሄን ነበር የሚያክለው። ጎዳና ላይ በምኖርበት ሰዓት ራሱ እቺ ልጅ ዲቃላ ይዛ ትመጣለች ብለዋት ነበር ለእናቴ። እና በቃ ሆዴ ይሄን ነው የሚያክለው። የእናቴም ጓደኞች ማንም አያምነኝም። እርጉዝ ናት ነበር ግን እግዚአብሔር ማመስገን እግዚአብሔር ሲጠብቀኝ ምንም ነገር ከጎዳና ላይ እናቴ ነበረች ለእኔ የምትጸልይልኝ። እናቴ በቃ ቤትም ሆነች church ም ሄደች እናቴ ነበረች ልጄን አደራ ምንም ሳትሆን ወደ ቤት አምጣት እያለች የምትጸልይልኝ። ግን እግዚአብሔር ምንም ሳልሆን አመጣኝ። እዚህ መጣሁ፣ ጌታን ተቀበል። እንግዲህ ሰላም አልነበረኝም። ከሰው ጋር በጣም እጣላለሁ። ከሰው ጋር አልስቅም ማለት ይቻላል። በጣም ነበረ የምጣላው። አንድ ሰው ቀና ብሎ ካየኝ ተነስቼ ብቻ መፈንከት ነው ያንሰው። ምንም ነገር በቃ ከሰው ይቺ ልጅ መቼ ነው ከሰው ጋር የምትግባባው? አሁን ግን ሰው እንኳን ቢሰድበኝ ቀና ብዬ ሰውን አላይም። ለእሱ ለእግዚአብሔርን አመስግኑልኝ። እግዚአብሔር ይህን ነገር ያደረገልኝ። እባካችሁ ብድግ ብላችሁ እግዚአብሔርን አመስግኑልኝ። እንደዚህ ፊቴ እንዳለ ብጥስጥስ በጣም ብጥስጥስ ብሎ ነበር እንደዚህ ቀላው ፊቴ አሁን እንደዚህ ሆኖ ፊቴ ድሮም ብታዩ አሁን እንደዚህ ቆሜና በፊት ብታዩ እሷ ናት አትሉኝ። ይሄ ፊቴ እንዲህ ብጥስጥስ ብሏል። ይሄ በቃ ምንም ራሴን አልመስልም። ይሄ አባብጧል። እና አሁን ድሮ ያዩኝ ሰዎች አሁን ሲያዩኝ ይቺ ልጅ ምን ሆና ነው እንደዚህ የተቀየረችው ነው ያሉት። እና አንዷ ጓደኛዬ መጣችና ምን ሆነሽ ነው እንደዚህ የተቀየርሽው? እንዴት ወደ ቤት ገባሽ? ድሮ እናቴን ክጃት ነበር፣ እናቴ አይደለችም አክስቴ ናት ብዬ ማለት ነው። እና እንዴት እንደዚህ ተቀየርሽ ሲሉኝ እግዚአብሔር የናዝሬቱ ኢየሱስ ነው የቀየረኝ አልኳቸው። እባካችሁ እግዚአብሔር ሁሌም እግዚአብሔር ቀያሪ ነው። ሁሌም እግዚአብሔር የማይቀይረው ነገር የለም። ሁሌም ቀያሪ ነው። ዛሬ ነገራችሁ ድብልቅልቅ ያለ፣ ነገ ግን ነገራችሁ ቀና ይላል። እናንተ ብቻ በንጹህ ልባችሁ እግዚአብሔርን አምልኩት። ዋናው እሱ ነው። እግዚአብሔርን እባካችሁ አሁንም ድጋሚ አመስግኑልኝ። በጣም እንዳልኳችሁ ፊቴ ተበላሽቶ ከስቼም ነበር፣ ግን ከስቼም ሆዴን ነበረ የሚያክለው እና እህልም አሪፍ አሪፍ እህል ስላላገኘች አርግዛ ነው የከሳችሁ ነበር የምባለው ማለት ነው። ግን እኔ የከሳሁት ብርድና ፀሐይ መጠጡ ሱሱ ነው እንጂ ያከሳኝ እኔ ሌላ ነገር አይደለም። ግን እግዚአብሔር ቤት ስመጣ ግን ይኸው እንደምታዩኝ ከዚህ በላይ ወፍራለሁ። አሁንም ወፍሬያለሁ። እናንተም ኑ እዚሁ ኢየሱስ ጌታን ተቀበሉ፣ ኢየሱስን አመስግኑት፣ እግዚአብሔርን አምልኩት። ከዛ እንደኔም ትወፍራላችሁ፣ እንደኔም ቀና ብላችሁ ትሄዳላችሁ። እኔ ሌላ ጊዜ ሰው ቀና ብያለሁ አጎንብሼ የጎዳና ልጅ እየተባልኩ አጎንብሼ ነበር የምሄደው። አሁን ግን ቀና ብዬ ሄጃለሁ። እንደኔ ቀና ብላችሁ ትሄዳላችሁ። ኑ ወደ እኔ ወዳለሁበት ኑ ማለት ነው።
ሃሌሉያ! ክብር ለጌታ ይሁን።